እግር ጥሎት በዚህ ከተማ የተገኘ ማንኛውም ሰው በአንድ ነገር እርግጠኛ መሆን ይችላል። የአሸባሪው የትህነግ ወራሪ አባላት በዚህች ከተማ አልፈው እንደነበር። ምክንያቱም በዚህች በሸዋሮቢት ከተማ እጅግ አሰቃቂ የሚባሉ ግድያዎች ተፈጽመዋል። እጅግ ደግሞ አስከፊ የሚባሉ ውድመቶችም ተከስተዋል።
እንደምታየው እዚህ ጋር ፋርማሲ ሚኒም ነበር ድርጅቱ፣ እሱም እኔ የምጠቀም የማስተዳድር የነበረው። ያው እንደምታየው የእነሱን መፈክር ጽፈውበታል፣ አውድመውታል ንብረቱን። እንደሚፈልጉትን የሚመኙትን የእኛን ድሃ ማድረግ የሚያልሙት ህልም ለማድረግ ነው የሚያስቡት። ግን የበለጠ እኛ እንድንጠነከርና እንድንበረታ ያደርገናል እንጂ በስነ ልቦናም በምንም ተአምር ሊሆን የሚችል ነገር አይደለም።
ይሄ ፋርማሲ ነው። ሸዋሮቢት ላይ ሁለት ፋርማሲዎች ናቸው ያሉት። ሌሎቹ drug store ኦች ናቸው። አንዱ የተሻለ ፋርማሲ ያለ የተባለው ይሄ ነው። ንብረቱ እንደምታየው ነው። ምንም ነገር መደርደሪያ ምንም ነገር የለም። ይሄን ይመስላል።
መከላከያን ስለምንደግፍ ከብልጽግና ጋርም ስለነበር የብልጽግና የአብይ አህያ እየተባለ ፎቶ እየታየ እንደዚህ በሞባይል እያሳዩ ነበር። ቤቴን ሲመራ ነበር። መኖሪያ ቤቴን ሁሉ ነው ያወደሙብኝ። የቤተሰቦቼ ሆቴልም ነበር፣ የእነሱንም ጭምር ነው ሄደው ያጠፉብኝ። አውቆ እዚህ ከተማ ላይ ገብቶ ምንም አናረጋችሁም፣ እንደዚህ አናረጋችሁም ይላል። ወጣቶችን ግን ብዙ ነገር አጥፍቶ ሴቶቻችንን ደፍሮብን።
ልክ እንደ ሸዋሮቢት ሁሉ በዚህች በደብረ ሲና ከተማም አሸባሪው የትህነግ ወራሪ ኃይል እጅግ አሰቃቂና አስከፊ የሚባሉ ግፍና በደሎችን ፈጽሟል። ዜጎችን ገድሏል፣ ንጹሐንንም ጨፍጭፏል። ከዚህ በተጨማሪ ደግሞ በርካታ የመንግስትና የግል ንብረቶችንም ሙሉ ነው የምንገኘው ተመልካቾቻችን። በዚህ ክፍል እንግዲህ የአሸባሪው የህወሓት ቡድን አባላት በዚህ በሚመለከቱት መልኩ ማለት ነው ይህንን የላቦራቶሪ ክፍል ሙሉ በሙሉ አውድመው አገልግሎት መስጠት እንዳይችል አድርገውታል። አገልግሎት መስጫ ቁሳቁሶችን፣ መድኃኒቶችንና መሰል በቀላሉ መንቀሳቀስ የሚችሉ ቁሶችን ይዘዋቸው እንደሄዱና ማንቀሳቀስ የማይችሏቸውን የተለያዩ ቁሶችን ደግሞ በዚህ በምትመለከቱት መልኩ አገልግሎት መስጠት እንዳይችሉ አድርገው ሙሉ በሙሉ እንዳወደሟቸው መመልከት ችለናል።